ጓደኛው ለስራ ወደዚህ ይመጣል እና አዲስ አበባ ላይ ምንም ወዳጅ ዘመድ ስለሌለው
እና እዚህ እናንተ ቤት ይረፍ አለሽ። አንቺም ደፋር ስለሆንሽ እሺ አልሽው። አዛልዬ ወጪው እኮ እንዋል፣ አታገናዝቢም እንዴ?
አደጋ አለው። ምንድን ነው እንደ ቱባ ክር መተርተር? አስጨርሰኝ እንጂ።
አስጨረስኩሽም አላስጨረስኩሽም የአንቺ ንግግር እንደሆን ዞሮ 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 ሄዶ መጨረሻ ወጪ ላይ ነው ዘፍ የሚለው።
አይ አባቢ፣ ወጪ መቼም allergic ሆነብህ አይደል?
ዝም አትለውም። ይልቅ እንዳልክ ያለው የተሟላ ዕቃ ያለው ቤት ስለሚፈልግ ተከራዩለት ነው።
ጥሩ ገንዘቡን ልኳል ወይ?
ወይ ዘርዬ፣ አቤት! ወይ ዛሬ ወይ ነገ ይልካል። ቆንጆ ቪላ እንፈልግለት።
ለምን ተብሎ ኮንዶሚኒየም ነው የሚሻለው።
ለምን?
ወጪውን ለመቀነስ ነዋ።
እንዴ አባቢ፣ አንተ አታውጣው፣ ምን አጨናነቀ?
ጉዳዩ እኔ ስለማወጣውና ስለማላወጣው አይደለም። ማንም ሰው ስላለው ብቻ ዝም ብሎ ያለ አግባብ መበተን የለበትም። ቁጠባን ባህሉ ማድረግ አለበት። የቆጠቡ አደጉ ሲል አልሰማሽም ቴሌቪዥን?
Okay፣ ሙሉ ዕቃ ያለው ኮንዶሚኒየም የት ይገኛል?
ኧረ ማሚ ጣጣ የለውም ሞልቷል።
ችግር የለውም ለባሻ ነግረዋለሁ። ባሻ ማለት እኮ አዛሉ ይኸውልሽ፣ ቀን እንዲህ በጠራራ ፀሐይ የጠፋን መርፌ በውድቅት ሌሊት ፈልጎ የሚያገኝ ነው። እንኳን ይችን።
እንደውም ከባሻ ይልቅ አሹ ይሻላል። ለሱ ንገረው።
ይህ ምን ማለትሽ ነው አንቺ? አሹ አሹ ብልሹ አሹ ብልሹ ይሄንን ምክንያት አገኘው ብሎ ደግሞ እንደ ጅረት እየፈሰሰ እዚህ ይግባና በኋላ መላቀቅ ያንጣ እንዴ?
እባክህ ዘርዬ፣ ዝም ብለህ ነው ያሰብከው። ማፊ በሱ ላይ ያላትን አቋም ወስና ስለጨረሰች ብናቀርበው ምንም ችግር የለውም።
ማፊ ናት የወሰነችው?
እና አልወሰነችም ልትል ነው?
ኧረ ተይኝ አዛሉ፣ ለአቅመ ውሳኔ መድረስ ለአቅመ ሔዋን እንደ መድረስ ቀላል መስሎሽ ከሆነ ተሳስተሻል። እውነቴን ነው የምልሽ። ይልቅ አንቺ ባትደክሚ ጥሩ ነው። እኔ ለባሻ ልደውልለት።
ይቤ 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 ደረጃ አንድ ምርጥ ሰው።
ቴዶ ምርጥ ደረጃ ሁለት ሰው።
ፒሲያንስ።
Peace ነው። እንዴት ነሽ አንቺ?
እኔ ጋር ሁሉ ነገር ሸግዬ። የነሽ?
ቤት ነኝ።
አቦ እንዴት ደስ ይላል ፈላጊና ተፈላላጊ ሲገጣጠሙ። በቃ ይቤ በፍጥነት በፍጥነት ተከሰቺ። ሰፈር ፒያፒያ ካፌ ነኝ።
ምንሽ ጀለሴ peace ነው ግን?
Peace ነው peace ነው። ስትመጪ ታይሾፊዋለሽ ሁሉ ነገር ነይ።
ይመች ይመች። አሁኑኑ ከሰታል።
ስታይ።
ጎቢዮ ጎቢዮ ጎቢዮ።
ይቤ ይቤ።
ምንድነው ቁርስ አዞ እንደሚጠብቅ ሰው በፍጥነት ካልተከሰትክ ብለህ እየየ ያልኩ?
ቁርስ ብለሽ ታሳንሺዋለሽ።
እንዴት?
ወይኔ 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 ኡኡ በቃ ልንገርሽ፣ እየየ ኡኡ ያለ ለምርቃትሽ የሚሆን ምርጥ tuxedo ተገኝቶልሻል።
ውይ ተመረኩ እኮ።
ታዲያ ምን ችግር አለው? ስራ ማፈላለጊያ ይሆንሻል።
እንግዲህ እሱን እናየዋለን።
ተመረቅ ምን ነው ታዲያ ሳንጠራ?
አዴ ባያ ዱርዬ እኮ ሲሰብር እንጂ ሲጠራ አያምርበትም። መጥተሽ ድንኳንሽን አሰብሪም ነበር።
ዱርዬ ለካ አልሰማሽም።
ምኑን?
ከሰማይ በታች ከምድር በላይ ማንኛውም ስራና አሰሪ ከአከራይና ተከራይ ሰማይ ቤት የሊዝ style ኡን ባናቀውም ምድር ላይ ከቦሌ እስከ ጉለሌ ከጨርቆስ እስከ እንጦሮጦስ ለገዢዎች ምርጥ ምርጥ ቦታዎችን የምናቀርብ በት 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 የምንል ቴዶ አባበላ መባላችንን ነው።
ንፋ ተፈቅዶላል።
ይቤ ሙት ስልሽ።
ኧረ ጎቢው አልሰማም እንዴ።
ይቤ ደግሞ ዝም ብለሽ ትንኮሻኮሻለሽ። አሁን እኔ አንቺን ላሰንጥ እየየ እላለሁ።
የምርሽን ነው?
ካካል።
አይሻልሽም? ሮናልዲኒዮን። ቆይ ቆይ ግን ቴዶ የምርሽን ከሆነ እነ ማሚ ባለ ሁለት መኝታ ቤት ኮንዶሚኒየም ይፈልጋሉ። ቴዶ አባ መላ በሂሳብ ነው እንደሚገኘው።
ምን ጣጣ አለው? ይፈለግልሻል። ለመቼ ነው?
በቃ ሰሞኑን።
በቃ ነገ ጠዋት መታችሁ ትሾፍታላችሁ።
በዚህ ፍጥነት?
በያ ስራችን ነው ስልሽ ማገላበጥ ነው። እሱ 3 ወር ፎቅ ላይ ኖሯል፣ ምድር ይፈለግለታል። እናንተ ደግሞ እስቲ በተራችሁ ፎቁ ነው።
ሰው አስወጥተኛ ልታስገባ
አልኩኝ ወጣኝ። በእኔ ህግ መሰረት አንድ ተከራይ 3 ወይም 4 ወር ነው መቆየት ያለበት።
እንዴ? ለምን?
አየር መቀየር አለበታ። ያለበለዚያ ይስማማ ይስማማው ያቃዥ ያንቀሽቅሸው በምን አውቃለሁ። በዛ ላይ ደግሞ የዋጋ መውረድና መውጣት ለነዳጅ ብቻ ነው። ማን ነው?
ኧረ ጎቢዮ ሰው አፈራግጠሽማ አይነፋም።
ይቤ ደግሞ ጭሰትሽ የሌለ ነው። እንለምጥ ጓ የሆነ ወርክ መላ ምናምን ይወረግ ጓ። አንቺ ደግሞ የሆንሽ ሶስት ፊደል ነገር ነች።
የኛው ጀንደር ዝም ብለህ በባዶ ሜዳ ኩፋና ትንፋሽ ከፈንጂ የጸዳ ካለ ፈልግ። በቃ ይሄ ነው የሚመስለኝ።
ቤቱ ተገኝቷል።
የምኑ ቤት እትይ?
የእንዳልኬ ጓደኛ ፈልጉት ያለው ነው።
ኮንዶሚኒየሙ።
ስለዚህ ባዶ ቤት እንዳይገባ ነገ እንሄድና ቡናውን ምናምኑ ምናምኑን አድርገን ሞቅ ሞቅ እናደርግለታለን።
መቼ?
ነገ።
ሴት ጎሽ፣ በቃ እኔም በጠዋት እነሳና አትክልት ተራ ይሄድና ጎመኔንም ሽንኩርቴንም ሁሉን ነገር ግዝት ታደርጋለሁ። ስጋ ደግሞ ያስፈልጋል።
እንዴ ኧረ ዝም በይ፣ ዘርዬ እንዳይሰማሽ።
ለምን?
ኦሆ፣ ይሄ ሁሉ ለምን ያስፈልጋል?
ኮንዶሚኒየሙ ሲመረቁ እንደው
ብቀየ እኔ እንደው አንተ ይልቅ ቱር ልንል ነው።
ይሄ ነው። ወዴት ነው ቱር የምትሉት?
ወደ ኮንዶሚኒየም።
ወዴት?
ኮንዶሚኒየም።
ደግሞ እንደ ልማዳችሁ ጥላችሁ ቱር ትሉ ነው?
ኦኬ ማብዶ እንዴት ብሎ ነው አንተን ጥለን የምንሄድ? የዛህ ነው እንጂ ቶር የምንል።
እኮ አይሻሽባ አቴ ቁርጥ ይበልሽ። ታዲያ እንዴት ነው ጉዟችን የሚሆነው? በአየር ነው በመኪና ነው ወይስ በእግራችን ጥላጥላው?
እንደው አንተ እንደው የቤ እውነቱ ነው ዥልጥ ያለ።
እውነቱን ነው።
ወዲያ አንተ ኮንዶሚኒየም እኮ አገር አይደለም ቤት ነው። ታዲያ ያኔ እንኳን ምነው ጋሽዬ ግድ የላችሁም ተመዝገቡ ብለው አንተና ትርፌ 10 እና የሆነ 90 እኔ ደግሞ ተናንተ ሻል ስለምል ስድስት እያም ስለነበሩ ሀያና በላይ እና ይቤ ደግሞ 30 40 እንደዛ ነገር አልተመዘገብንም።
እንዴት? አሃ እኮ ያ በአንድ ላይ የተቋተው ርብርብሩ ቤት
ፎቁ።
ኦ ቆይ ግን አንቺ አስታወሽኝ። በኋላው ግን አንድ ጊዜ ብቻ ሰጥተው ዝም አሉ። እሱን ነገር
እንጃ እንግዲህ ያልቆባቸው ይሆናል። ደግሞ ሲያገኙ ይሰጡናል።
ይሁንሽ። የምንሄደው ስለምንድን ነው?
የምንሄደውማ የእንዳልኬ ጓደኛ ለእረፍት ተይ ይመጣል አሉ። እሱ የሚያርፍበት ቤት ነው አሉ። እኛ የምንሄደው ምንድን ነው? ለማሟሟቅ።
ለማሟሟቅ? ውሃ ምን ችግር አለ? እንሄዳለን። ደግሞ ለማሟሟቅ።
ሻሼ ትርፌ፣ ታዲያ ቡና ይፈላና ሞቅ ሞቅ ይበል እንጂ ቤቱ ዕቃ ብቻ።
ከዳቦ በፊት ማለቴ ከቡናው በፊት ዳቦ ቢደፋ አይሻልም? እትዬ?
ዳቦ? የምን ዳቦ ነው የሚደፋው?
የስንዴ ነው ጋሼ፣ ምን መስሎት ነው?
የስንዴ ነዋ። ዳቦ የስንዴ መሆኑ ጠፍቶኝ ነው። እኔ የበርበሬ ወይ የሚጥሚጣ ዳቦ አልኩ ወጣኝ። ዳቦማ የሚደፋው የስንዴ ዳቦ ነው። ግን ለምንድን ነው ዳቦ የሚደፋው?
ቆይ ጋሼ ባዶ ቡና ይቀርባል እንዴ? ፈንዲሻውንም ዳቦንም ምናምኑን ቅርብርብ ስናደርግ ነው እንጂ ደስ የሚለው። እንደው እትዬ እምቢ አልሽኝ እንጂ ትንሽ ጠቦት ነገር ሸክ ብናደርግ ጥሩ ነበር።
አይደል?
አዎ፣ አጥንቷንም ዱለቷንም መረቋንም ምጥጥጥ እያደረግን እናሟሙቀው ነበር ቤቱ።
እናሟሙቀው ነበር አይደለ?
አዎ ጋሼ።
አጥንቷን ምጥጥ እያደረግን ለመሟሟቅ አጥንት።
አዎ። አዎ።
ይቺ ምን አይነቱ አንቺ ትርፌ እዚህ ኮንዶሚኒየም መጥተሽ እዛም አንቺ አትበይ ሂጂ ወደዛ። ምን ይቺ ያለ ሆዷ።
የምን ሰልፍ ነው? በር ላይ ዳቦ መታደል ተጀመረ እንዴ ነው ወይስ በየቤታችን የሚያስገባ ታክሲ ተጀመረ?
ፍተሻ ነዋ።
ፍተሻ? የምን ፍተሻ? ከመቼ ጀምሮ?
ና ወዲህ። በቃ ኧረ ሰብ አለፍ ራ አሁን አንቺ ምን ላደርግሽ ነው እናቴ? እስቲ ዙሪ ሂጂ ግቢ በቃ። ምን ያስቃል? ዞር አለፍ። እኔ እንደው ምን ላደርጋችሁ ነው እናንተ? ደግሞ ኧረ እጂ በቃ አያስቅም። እጂ ምን ያስቃል?
ቆይ ተረጋጋ። ምንድን ነው ፍተሻው?
ወደ ውስጥ ለመግባት ነው አለ። ሌላ ለምን ይሆናል?
ለምን?
ለምን እዚህ ግቢ ውስጥ ትልቅ ቤተሰብ ስለገባ ማንም ሰው ሲገባና ሲወጣ ተፈትሾ ነው።
ማን ነው ያለው?
ማን ያለው? እኔ ከደከን ማንችሎት በብልጠት ሆነ በጉልበት ሁሌም ተወንድ በላይ አበጀ። አበቃ አትበርበር ከፈር ብብት ጥለቅ ና ጥለቅ ማነው አኮረፍ ነቃ በል ጥለቅ ቼ ስቴ ጥለቅ አበቃ።
ቤት ነው ያገኘው።
ባሻ እኮ ነው ሰውየው አዛልዬ።
ግን አይገርምህም? ለካ ኮንዶሚኒየም በደንብ ከተያዘ እንዲህ ያምራል።
አዎ ይገርምሻል። አንዳንዱ እንዲህ አሳምሮ ይይዘዋል፣ አንዳንዱ ደግሞ ከተቆላበት የተጋፈበት ያስመስለዋል።
ግን ዘርሽ፣ ለወደፊቱ ሁሉም ሰው ቢያንስ እንደዚህ አይነት ቤት ውስጥ መኖር አለበት።
ለወደፊቱማ እያደግን ስንሄድ ከዚህም የተሻለ ነው መሆን ያለበት።
እንትን ወደ ላይ ላሉት ደግሞ ሊፍት ቢገጠም ጥሩ ነበር።
ሊገጠም እኮ ነበር።
እና ታዲያ ለምን ተተወ?
ምንድን ነው ሰው ልጆቹን ይዞ ሊፍት ውስጥ እየገባ ወደ ላይ ወደ ታች ወደ ላይ ወደ ታች እያለ እንዳይንሸራሸርበት ተፈርቶ ነው።
ኧረ እባክህ ተው አንተ ደግሞ።
አሉ።
አሉ። አንተ ቀልደኛ ነህ። ኧረ ሻሼ፣ ኧረ እባካችሁ የሆነ ነገር ይሸታል። እስኪ ሽንት ቤት ውስጥ ውሃ ድፉ። የለችም
አዎ እውነት ነው የለችም።
እንዴ? ለምን?
ባሻ እንደነገረኝ ከሆነ ውሃ ወደዚህ የምትመጣው ከሌሊቱ 6 ሰዓት ወይም 8 ሰዓት ነው። አዎ ለዛውም አንደኛና ሁለተኛ ፎቅ እንጂ ሶስተኛና አራተኛ ፎቅ ላይማ ዝርም አትልም፣ አትደርስም።
አደጋ አለው። ለምን?
እኔ እንጃ ሶስተኛና አራተኛ ፎቅ መውጣት ታፍራለች መሰለኝ።
ዘርዬ ደግሞ እንደው ቀልደኛ ነህ።
ስቀልድሽ ነው። አዎ እንትን ነው፣ ወደ ላይ ለመውጣት ኃይል የላትም።
ስለዚህ አራተኛ ፎቅ የምትመጣው እንደ አብዬ እርገጤ በሶስተኛና በአራተኛ ወሯ በ2 ወር በ3 ወር ምናምን ነው።
እትይ ሊጡ ኩፍ ብሏል። ወስደን እንጋግረው።
የዳቦ መጋገሪያውን ከቤት አምጡና ጋግሩ።
አይሆንም እንዴ! ለምን ተብሎ አይቻልም። ወደዛ ወደዚህ ስታደርጉ ታበላሹታላችሁ።
እና ታዲያ የት ይጋገር?
ኮሚናል
ኮሚናት
እቺ አንቺ ኮሚናት አልኩ ነው አሁን ወጣ ኮሚናት ብያለሁ እኔ ኮሚናል ነው ያልኩት። ይሄ የጋራ መኖሪያ ቤቶች ለማብሰያ የሚጠቀሙበት እንደ ማድ ቤት ያለ ነው። ስለዚህ እዛ ወስዳችሁ ጋግሩ።
ዋናው ማብሰያ ኑር፣ ምንም ችግር የለም።
የት እንሂድ?
ወይ ልጆቹን ይዘሽ ብትመጪ አንድ ነገር ላሳይሻል አይደል እንዴ?
የምን ልጅ ነው ይዤ የምመጣው?
ልጁ ልክ እንደሚያውቅ ሰው ቀደም ቀደም
እባክሽ እንሂድ። ተከራየን የተባለ ላሳይሽ አላለ
ልጁ ላሳያችሁ ብሎ የለ። እስቲ ቆይ ማን ያለ?
ይኸው ትርፌ ያ ነው ያ ነው።
ቆይ እስቲ ቆይ ሻሼ ቀስ በይ።
ለምን አሰሚኝም?
ይሄ መሰለኝ ልጁ እኮ ይሄን ያሳየኝ።
ያ ነው ተናገርኳት።
እንዴ ማንሽ የኔ ልጅ ቆይ
እንትን ኮሚኑ የቱ ነው?
ዳቦ መጋገሪያው ያ ነው አይደለ?
እነሱ እኮ ተከራይተዋል።
ተከራይቷል።
ታዲያ የት እንጋግረው ዳቦን?
እኔ እንጃ፣ እኔ እንግዲህ አውቃለሁ።
ሻሼ ተሳሳት ነው እንዴ? ተሳሳት ነው።
አይገርምም ዘርሽ?
ምኑ?
ቤቱ
አሃ ይሄ ኮንዶሚኒየም።
ታዲያ ይሄ ሁሉ ቤተሰብ እዚህ ይኖራል።
አዎ እንዴ ምን ይሄ ብቻ በጣም ብዙዎች ይኖራሉ አንድ ስፍራ ላይ። ኮንዶሚኒየም ማለት እኮ የሰውን የመኖሪያ ችግር የቀረፈ ትልቅ ነገር ነው።
እንዴት ናችሁ?
ደህና አዎ፣ ለምደናል።
ለመዳችሁ? እንዴት ናችሁ?
ደህና።
ምን እንግዲህ ምድር ላይ መኖር የለመደ ሰው ከምድር ወደ ፎቅ መውጣቱ ምዳ ነው።
ኧረ ምንም ችግር የለም፣ እኛ ለምደነዋል።
ችግር የለም።
እትዬ ቤት የተባለ ነገር የለም።
እንዴ ለምን?
እንዳለ አከራይተውታል አሉ።
ማን ያከራየው?
ያው
ያው ኮሚቴው ነው።
እንዴ ለማድ ቤት አገልግሎት አይደለም እንዴ የተሰራው? ለምንድን ነው የሚያከራዩት?
ለልማት ነው የሚሉት እነሱ።
አይ ለልማት እንኳን ከሆነ ምንም ችግር የለም።
መስሎሽ ነው። አካባቢው ሳይሆን የሚለማው የኮሚቴው ኪስ ነው። መች በዚህ አበቃ። አዋጡ የሚሉት ነገር ደግሞ ብዛቱ። አንድ ችግኝ ሳይተክሉ ለልጆች መጫወቻ አዋጡ፣ ለአካባቢ ጽዳት አዋጡ፣ ለመንገድ ስራ አዋጡ፣ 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 አዋጡ። ከሚለማው የሚወጣው ነገር ብዛቱ።
ወይ እንዴ ምን ነው ዳቦ ሳይበስል መብራቱ ጠፋ።
ጠፋ ጎሽ፣ ተገላገል ተገላገልን አልኩ እንዴ። እሺ አሁን ታዲያ ምን ሊኮን ነው?
ደግሞ መብራቱ ከሄደ ቶሎ አይመጣም።
እትዬ ሊጡ እዚሁ ከቆየ እኮ ምጣዱ ይበላሻል። እንዴ ምን ምጣዱ ብቻ ዳቦውም ጭምር እንዲሻሽዬ።
እጄ አንቺ ሆድሽ እንደ ቡኑ እንትኑን ትላለች። ዝም በይ። እኔ ነግሬያችኋለሁ። ዛሬ የተከፈለው ዋጋ ተከፍሎ ሁለቱንም ማዳን አለብን፣ ዳቦውንም ምጣዱንም። በቃ
ዘርሽ ደግሞ እንዴት ተደርጎ?
እሱማ ሊጡንም ዳቦውንም መብራት ወዳለበት ወስዶ መጋገር
አይ ትርፌ፣ ገና ዛሬ ትክክለኛ ሀሳብ አሰብሽ።
እኮ በጣም እንሂድ።
ዝም ብላችሁ ነው ታበዙታላችሁና።
ወዴት ነው?
ወዴት ነው እንዴ? እያየ ልንወጣ ነዋ።
ለእቃው ማውጫ ወረቀት ይዛችኋል?
ለሊጥ ማውጫ? እቃው እኮ የራሳችን ነው። የምን ማውጫ ነው ደግሞ?
ቢሆንም ማንኛውም እቃ ከዚህ ግቢ ሲወጣ ማውጫ ወረቀት ያስፈልጋል።
ይኸውልህ የኔ ወንድም፣ እኛ አዲስ ተከራዮች ነን እና ዳቦ እየጋገርን እያለ ድንገት መብራት ጠፋብን። ስለዚህ ዋናው ቤታችን ወጥተን ልናበስለው ፈልገን ነው።
ልክ ናችሁ። ቢሆንም ግን የእናንተ መሆኑ ማረጋገጫ ያስፈልጋል። ያው ለእናንተ ደህንነት ሲባል ነው።
ለማ ለእኛ ደህንነት?
የምን ደህንነት ነው? ውስጡ ያለው ሊጥ እየተበላሸ ደህንነት ይላል።
አንቺ የሚያሳስብሽ የሆድሽ ነገር ነው እንዴ? ሊጡ እዚህ ውስጥ ሆኖ ቢሸና እኮ ማሽኑ ተበላሸ ማለት ነው።
እኮ እኔ ስለዛ አይደል እንዴ የምጨነቀው?
እንግዲህ እኔ ምንም ልረዳችሁ አልችልም።
እሺ በቃ ማውጫ የት ነው የሚጻፈው?
ቢሮ ሄዳችሁ ኮሚቴዎቹ ማጻፍ ትችላላችሁ።
ዘርሽ በቃ እኛ ሄደን ጽፈን እንምጣ። እናንተ እዚሁ ጠብቁን እሺ።
እንደው ዛሬ ዳቦ አንድ ነገር ይሁንና ካንተ ራስ አልወርድም። ይኸው ይሄ መጋገሬ ይበላሽና አሳይሃለሁ። ኧረ እንደው ከን ይዘዝብህ አንተንስ ይላል። እንደው ምን እንዳይሆን ነው ምን ያው ዋ ታውቀውማ።
አጻፋችሁ?
ምን እባክህ የሉም።
የት ሄዱ?
ያው እንግዲህ እንደለመዱት መዋጮ ሊሰበስቡ ሄደው ይሆናል። እኔ ምን
እባክህ የኔ ወንድም ይኸውልህ ሊጡ ሳይበስል ከ30 ደቂቃ በላይ መጋገሪያ ውስጥ መቆየት የለበትም። እሺ ይበላሽብናል። ስለዚህ ተባበረን፣ በኋላ ሲመጡ እንደምንም እናጽፋለን። እሺ።
እንግዲህ እኔ ምንም ልረዳችሁ አልችልም። ይሄ እኔን ያስጠይቀኛል።
ይኸው ጋሼ እንደዛ ለፍቼ ለፍቼማ ይሄ ዳቦ መበላሸት የለበትም።
ታዲያ ኮሚቴዎቹ ከሌሉ ምን እናድርግ? እሺ
ወይ ካልሆነ በፀሐይ እናብስለው። እንዴ እኔ ኮሚቴ ስጠብቅ ዳቦ ይበላሽ እንዴ? እንዴ
አዎ እውነቷን ነው፣ ይሻላል። ካልሆነ ዝም ብለን ደጅ አውጥተን እናስጣው እንዴ ፀሐይ ላይ።
አደጋ አለው። ዘርሽ ትቀልዳለህ እንዴ በዚህ ሰዓት?
ቀልዴን አይደለም ማዛሉ፣ ምን ይታወቃል? ምናልባት በ solar system ቢበስል እኮ ብዬ ነው።
ምንም ችግር የለውም።
ማፊ ናት የወሰነችው።
እና አልወሰነችም ልትል ነው?
ኧረ ተይኝ አዛሉ፣ ለአቅመ ውሳኔ መድረስ ለአቅመ ሔዋን እንደ መድረስ ቀላል መስሎሽ ከሆነ ተሳስተሻል። እውነቴን ነው የምልሽ። ይልቅ አንቺ ባትደክሚ ጥሩ ነው። እኔ ለባሻ ልደውልለት።
ይቤ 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 ደረጃ አንድ ምርጥ ሰው።
ቴዶ ምርጥ ደረጃ ሁለት ሰው።
ፒሲያንስ።
Peace ነው። እንዴት ነሽ አንቺ?
እኔ ጋር ሁሉ ነገር ሸግዬ። የት ነሽ?
ቤት ነኝ።
አቦ እንዴት ደስ ይላል ፈላጊና ተፈላላጊ ሲገጣጠሙ። በቃ ይቤ በፍጥነት በፍጥነት ተከሰቺ። ሰፈር ፒያፒያ ካፌ ነኝ።
ምንሽ ጀለሴ peace ነው ግን?
Peace ነው peace ነው። ስትመጪ ታይሾፊዋለሽ ሁሉ ነገር። ነይ።
ይመችሽ ይመችሽ። አሁኑኑ ከሰታል።
ስታይ።
ጎቢዮ ጎቢዮ ጎቢዮ
ይቤ ይቤ።
ምንድነው ቁርስ አዞ እንደሚጠብቅ ሰው በፍጥነት ካልተከሰትክ ብለህ እየየ ያልኩህ?
ቁርስ ብለሽ ታሳንሺዋለሽ።
እንዴት?
ወይኔ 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 ኡኡ በቃ ልንገርሽ፣ እየየ ኡኡ ያለ ለምርቃትሽ የሚሆን ምርጥ tuxedo ተገኝቶልሻል።
ውይ ተመረኩ እኮ።
ታዲያ ምን ችግር አለው? ስራ ማፈላለጊያ ይሆንሻል።
እንግዲህ እሱን እናየዋለን።
ተመረቅ ምን ነው ታዲያ ሳንጠራ?
አዴ ባያ ዱርዬ እኮ ሲሰብር እንጂ ሲጠራ አያምርበትም። መጥተሽ ድንኳንሽን አሰብሪም ነበር።
ዱርዬ ለካ አልሰማሽም።
ምኑን?
ከሰማይ በታች ከምድር በላይ ማንኛውም ስራና አሰሪ ከአከራይና ተከራይ ሰማይ ቤት የሊዝ style ኡን ባናቀውም ምድር ላይ ከቦሌ እስከ ጉለሌ ከጨርቆስ እስከ እንጦሮጦስ ለገዢዎች ምርጥ ምርጥ ቦታዎችን የምናቀርብ በት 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 የምንል ቴዶ አባበላ በባላችንን ነው።
ንፋ ተፈቅዶላል።
ይቤ ሙት ስልሽ።
ኧረ ጎቢው አልሰማም እንዴ።
ይቤ ደግሞ ዝም ብለሽ ትንኮሻኮሻለሽ። አሁን እኔ
ዘርዬ እንዳልተደወለልህ?
አልደወለም። ምን ነው?
የአሜሪካ የተቀበለው ጓደኛው ለስራ ወደዚህ ይመጣል እና አዲስ አበባ ላይ ምንም ወዳጅ ዘመድ ስለሌለ
እና እዚህ እናንተ ቤት ይረፍ አለሽ። አንቺም ደፋር ስለሆንሽ እሺ አልሽው።
አዛልዬ ወጪው እኮ እንዋል፣ አታገናዝቢም እንዴ?
አደጋ እንደው ምንድን ነው እንደ ቱባ ክር መተርተር? አስጨርሰኝ እንጂ።
አስጨረስኩሽም አላስጨረስኩሽም የአንቺ ንግግር እንደሆን ዞሮ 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 ሄዶ መጨረሻ ወጪ ላይ ነው ዘፍ የሚለው።
አይ አባቢ፣ ወጪ መቼም allergic ሆነብህ አይደል?
ዝም አትለውም? ይልቅ እንዳልክ ያለው የተሟላ ዕቃ ያለው ቤት ስለሚፈልግ ተከራዩለት ነው።
ጥሩ፣ ገንዘቡን ልኳል ወይ?
ወይ ዘርዬ፣ አቤት! ወይ ዛሬ ወይ ነገ ይልካል። ቆንጆ ቪላ እንፈልግለት።
ለምን ተብሎ ኮንዶሚኒየም ነው የሚሻለው።
ለምን?
ወጪውን ለመቀነስ ነዋ።
እንዴ አባቢ፣ አንተ አታውጣው፣ ምን አጨናነቀ?
ጉዳዩ እኔ ስለማወጣውና ስለማላወጣው አይደለም። ማንም ሰው ስላለው ብቻ ዝም ብሎ ያለ አግባብ መበተን የለበትም። ቁጠባን ባህሉ ማድረግ አለበት። የቆጠቡ አደጉ ሲል አልሰማሽም ቴሌቪዥን?
Okay፣ ሙሉ ዕቃ ያለው ኮንዶሚኒየም የት ይገኛል?
ኧረ ማሚ ጣጣ የለውም ሞልቷል።
ችግር የለውም፣ ለባሻ ነግረዋለሁ። ባሻ ማለት እኮ አዛሉ ይኸውልሽ፣ ቀን እንዲህ በጠራራ ፀሐይ የጠፋን መርፌ በውድቅት ሌሊት ፈልጎ የሚያገኝ ነው። እንኳን ይችን።
እንደውም ከባሻ ይልቅ አሹ ይሻላል። ለሱ ንገረው።
ይህ ምን ማለትሽ ነው አንቺ? አሹ አሹ ብልሹ አሹ ብልሹ ይሄንን ምክንያት አገኘው ብሎ ደግሞ እንደ ጅረት እየፈሰሰ እዚህ ይግባና በኋላ መላቀቅ ያንጣ እንዴ?
እባክህ ዘርዬ፣ ዝም ብለህ ነው ያሰብከው። ማፊ በሱ ላይ ያላትን አቋም ወስና ስለጨረሰች ብናቀርበው ምን
እኔ እንደው አንተ ይልቅ ቱር ልንል ነው።
ወዴት ነው ቱር የምትሉት?
ወደ ኮንዶሚኒየም።
ወዴት?
ኮንዶሚኒየም።
ደግሞ እንደ ልማዳችሁ ጥላችሁ ቱር ትሉ ነው?
ኦኬ ማብዶ እንዴት ብሎ ነው አንተን ጥለን የምንሄድ? የዛህ ነው እንጂ ቶር የምንል።
እኮ አይሻሽዋ አፌ ቁርጥ ይበልሽ። ታዲያ እንዴት ነው ጉዟችን የሚሆነው? በአየር ነው በመኪና ነው ወይስ በእግራችን ጥላጥላው?
እንደው አንተ እንደው የቤ እውነቱ ነው ዥልጥ ያለ።
እውነቱን ነው።
ወዲያ አንተ ኮንዶሚኒየም እኮ አገር አይደለም ቤት ነው። ታዲያ ያኔ እንኳን ምነው ጋሽዬ ግድ የላችሁም ተመዝገቡ ብለው አንተና ትርፌ 10 እና የሆነ 90፣ እኔ ደግሞ ተናንተ ሻል ስለሚል ስድስት እያም ስለነበሩ 20ና 20 በላይ፣ እነ ይቤ ደግሞ 30 40 እንደዛ ነገር አልተመዘገብንም።
እንዴት እንዴት? አሃ እኮ ያ በአንድ ላይ የተቋተው ርብርብሩ ቤት
ፎቁ።
ኦ አሃ፣ ቆይ ግን አንቺ እያስታወሽኝ በኋላው ግን አንድ ጊዜ ብቻ ሰጥተው ዝም አሉ። እሱን ነገር
እንጃ እንግዲህ ያልቆባቸው ይሆናል። ደግሞ ሲያገኙ ይሰጡናል።
ይሁን እሺ። የምንሄደው ስለምንድን ነው?
የምንሄደውማ የእንዳልኬ ጓደኛ ለእረፍት ተይ ይመጣል አሉ። እሱ የሚያርፍበት ቤት ነው አሉ። እኛ የምንሄደው ምንድን ነው? ለማሟሟቅ።
ለማሟሟቅ? ውሃ ምን ችግር አለ? እንሄዳለን። ደግሞ ለማሟሟቅ።
ሻሼ ትርፌ፣ ታዲያ ቡና ይፈላና ሞቅ ሞቅ ይበል እንጂ ቤቱ ዕቃ ብቻ።
ከዳቦ በፊት ማለቴ ከቡናው በፊት ዳቦ ቢደፋ አይሻልም? እትዬ?
ዳቦ? የምን ዳቦ ነው የሚደፋው?
የስንዴ ነው ጋሼ፣ ምን መስሎት ነው?
የስንዴ ነዋ። ዳቦ የስንዴ መሆኑ ጠፍቶኝ ነው። እኔ የበርበሬ ወይ የሚጥሚጣ ዳቦ አልኩ ወጣኝ። ዳቦማ የሚደፋው የስንዴ ዳቦ ነው። ግን ለምንድን ነው ዳቦ የሚደፋው?
ቆይ ጋሼ ባዶ ቡና ይቀርባል እንዴ? ፈንዲሻውንም ዳቦንም ምናምኑን ቅርብርብ ስናደርግ ነው እንጂ ደስ የሚለው። እንደው እትዬ እምቢ አልሽኝ እንጂ ትንሽ ጠቦት ነገር ሸክ ብናደርግ ጥሩ ነበር።
አይደል?
አዎ፣ አጥንቷንም ዱለቷንም መረቋንም ምጥጥጥ እያደረግን እናሟሙቀው ነበር ቤቱ።
እናሟሙቀው ነበር አይደለ?
አዎ ጋሼ።
አጥንቷን ምጥጥ እያደረግን ለመሟሟቅ አጥንት ቺ ምን አይነቱ አንቺ ተፌ እዚህ ኮንዶሚኒየም መጥተሽ እዛም ቤት አንቺ አትበይ ሂጂ ወደዛ።
አዎ። አዎ።
ምን ይቺ ያለ ሆዷ።
የምን ሰልፍ ነው? በር ላይ ዳቦ መታደል ተጀመረ እንዴ ነው ወይስ በየቤታችን የሚያስገባ ታክሲ ተጀመረ?
ፍተሻ ነዋ።
ፍተሻ? የምን ፍተሻ? ከመቼ ጀምሮ?
ና ወዲህ። በቃ ኧረ ሰብ እረፍ ራ አሁን አንቺ ምን ላደርግሽ ነው እናቴ? እስቲ ዙሪ ሂጂ ግቢ በቃ። ምን ያስቃል? ዞር እረፍ። እኔ እንደው ምን ላደርጋችሁ ነው እናንተ ደግሞ? ኧረ ሂጂ በቃ አያስቅም። ሂጂ ምን ያስቃል?
ቆይ ተረጋጋ።
ምንድን ነው ፍተሻው?
ወደ ውስጥ ለመግባት ነው አለ። ሌላ ለምን ይሆናል?
ለምን?
ለምን እዚህ ግቢ ውስጥ ትልቅ ቤተሰብ ስለገባ ማንም ሰው ሲገባና ሲወጣ ተፈትሾ ነው።
ማን ነው ያለው?
ማን ያለው? እኔ ከደከን ማንችሎት በብልጠት ሆነ በጉልበት ሁሌም ተወንድ በላይ አበጀ። አበቃ። አትበርበር ከፈር ብብት ጥለቅ ና ጥለቅ ማነው አኮረፍ ነቃ በል ጥለቅ ቼ ስቴ ጥለቅ አበቃ።
ዘርሽ ቆንጆ ቤት ነው ያገኘው።
ባሻ እኮ ነው ሰውየው አዛልዬ።
ግን አይገርምህም? ለካ ኮንዶሚኒየም በደንብ ከተያዘ እንዲህ ያምራል።
አዎ ይገርምሻል። አንዳንዱ እንዲህ አሳምሮ ይይዘዋል፣ አንዳንዱ ደግሞ ከተቆላበት
ችላ ስንጥዬ እሄዳለሁ።
የምርሽን ነው?
ካካል
አይሻልሽም? ሮናልዲኒዮን። ቆይ ቆይ ግን ቴዶ የምርሽን ከሆነ እነ ማሚ ባለ ሁለት መኝታ ቤት ኮንዶሚኒየም ይፈልጋሉ። ቴዶ አባ መላ በሂሳብ ነው እንደሚገኘው።
ምን ጣጣ አለው? ይፈለግልሻል። ለመቼ ነው?
በቃ ሰሞኑን።
በቃ ነገ ጠዋት መታችሁ ትሾፍታላችሁ።
በዚህ ፍጥነት?
በያ ስራችን ነው ስልሽ ማገላበጥ ነው። እሱ 3 ወር ፎቅ ላይ ኖሯል፣ ምድር ይፈለግለታል። እናንተ ደግሞ እስቲ በተራችሁ ፎቁ ነው።
ሰው አስወጥተኛ ልታስገባ
አልኩኝ ወጣኝ። በእኔ ህግ መሰረት አንድ ተከራይ 3 ወይም 4 ወር ነው መቆየት ያለበት።
እንዴ? ለምን?
አየር መቀየር አለበታ። ያለበለዚያ ይስማማ ይስማማው ያቃዥ ያንቀሽቅሸው በምን አውቃለሁ። በዛ ላይ ደግሞ የዋጋ መውረድና መውጣት ለነዳጅ ብቻ ነው። ማን ነው
ኧረ ጎቤው ሰው አፈራግጠሽማ አይነፋም።
ይቤ ደግሞ ጭሰትሽ የሌለ ነው። እንለምጥ ጓ የሆነ ወርክ መላ ምናምን ይወረግ ጓ። አንቺ ደግሞ የሆንሽ ሶስት ፊደል ነገር ነው።
የኛ ጀንደር ዝም ብለህ በባዶ ሜዳ ኩፋና ትንፋሽ ከፈንጂ የጸዳ ካለ ፈልግ። በቃ ይሄ ነው የሚመስለው።
ቤቱ ተገኝቷል።
የምኑ ቤት እትዬ?
የእንዳልኬ ጓደኛ ፈልጉት ያለው ነው።
ኮንዶሚኒየሙ።
ስለዚህ ባዶ ቤት እንዳይገባ ነገ እንሄድና ቡናውን ምናምኑ ምናምኑን አድርገን ሞቅ ሞቅ እናደርግለታለን።
መቼ?
ነገ።
ሴት ጎሽ፣ በቃ እኔም በጠዋት እነሳና አትክልት ተራ ይሄድና ጎመኔንም ሽንኩርቴንም ሁሉን ነገር ግዝት ታደርጋለሁ። ስጋ ደግሞ ያስፈልጋል።
እንዴ ኧረ ዝም በይ ዘርዬ እንዳይሰማሽ።
ለምን?
ኦሆ ይሄ ሁሉ ለምን ያስፈልጋል?
ኮንዶሚኒየም ሲመረቁ
ይሄ ነው